ባለፉት 5 ዓመታት ውስጥ ከ2012 እስከ 2016 ባሉት ዓመታት ውስጥ የፍቺ መጠን በ28% እድገት አሳይቷል። ጋብቻስ?
እንፋታ ያልኩት ባለቤቴ ጸጉሯን ስለተቆረጠች ነው።
ትዳር ውስጥ የሚመረቅ የለም። ተምሮ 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 የሚመረቅ አለ? የለም።
ከዚህ ቀደም ይንከባከበኝ ነበር፣ በፍቅር ቃላት ያረሰርሰኝ ነበር፣ ስሞኝ ተሳስመን እንሸኛኝ ነበር። መቼ? የመጀመሪያዎቹ የአፍላ የጋብቻ ጊዜያት ማለት ነው።
ብዙ ታሪኮች ሲነሱ ራሴን አይቼዋለሁ። የሳኩበት አለ፣ ያዘንኩበት፣ ያለቀስኩበት።
18 ጊዜ ሽምግልና ተወጥቶባቸዋል የመጡት ጥንዶች። እነዚህ በኢኮኖሚ ከፍተኛ ደረጃ የደረሱ ናቸው።
ኦሪት ዘጸአት ምዕራፍ 2 ላይ እግዚአብሔርም አለ፣ ሰው ብቻውን ይኖር ዘንድ መልካም አይደለም፣ የሚረዳውን ጓደኛ እንፍጠርለት ባለው አምላካዊ ቃል መሰረት አዳምና ሔዋን በትዳር ተጣምረው ደስታውንም ሐዘኑንም ተጋርተው ይኖሩ ዘንድ የተመሰረተው ትልቁ ተቋም ትዳር በተለያዩ ምክንያቶች እየፈረሰ ነውና ምን ይሻላል ሲል ፍኖት ማህበረሰባዊና ስነ ልቦናዊ የምክክር በጎ አድራጎት ድርጅት ትዳርና የተግባቦት ዝንፈት በሚል ርዕሰ ጉዳይ ያቀረበውን ሴሚናር በትዳር ውስጥ ላለንና ትዳር ለመመስረት በሂደት ላይ ላላችሁ ይጠቅማል በማለት በአብርሃም እንግዳ መርሃ ግብር አቀረብንላችሁ።
ይህን ጥናት ለመስራት ምንድን ያነሳሳን? ምን አይነት ችግሮችን ያየ ነው? የተለያዩ ጥናቶችን ለማየት ሞክረናል። በ1990 almost ከ24 ዓመት በፊት የተሰራ ጥናት ኢትዮጵያ ውስጥ National Family and Fertility Survey ምንድን ነው የሚያሳየን? ከመጀመሪያ ጋብቻዎች ውስጥ 45% የሚሆኑት በ30 ዓመት ውስጥ በፍቺ ተለያይተዋል። ከዚህ ውስጥም 2/3 የሚሆኑ ሴቶች የተፋቱት በመጀመሪያ 5 ዓመታት ውስጥ መሆኑን ያሳያል። በቅርብ ደግሞ የ2016 የ Demographic and Health Survey የስነ ህዝብና የጤና ዳሰሳ እሱን መረጃ መሰረት አድርገን ስናይ 25% የሚሆኑ ሴቶች በ5 ዓመት ውስጥ ከመጀመሪያ ጋብቻቸው ጋር በፍቺ ተለያይተዋል። ይሄ ትልቅ ችግር እንደሆነ ማየት ይቻላል። በተጨማሪም በአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የጋብቻም የፍቺም ምዝገባ እየተካሄደ ነው። በባለፉት 5 ዓመታት ውስጥ ከ2012 እስከ 2016 ባሉት ዓመታት ውስጥ የፍቺ መጠን በ28% እድገት አሳይቷል። ጋብቻስ? ጋብቻ በ12% ነው ያደገው። ጋብቻ ለምሳሌ 2016 ላይ 38,000 አካባቢ ጋብቻዎች የተፈጸሙ ሲሆን ፍቺ የተፈጸመው ይሄ እንግዲህ በኤጀንሲው በኩል የተመዘገቡትን ብቻ የሚይዝ ነው። ከዛም ያለፈ ሊሆን ይችላል። ፍቺ የተፈጸመው 8949 ነው። ይሄ ማለት ቢያንስ በአማካይ በቀን ወደ 24 ሰው ይፋታል ማለት ነው አዲስ አበባ ውስጥ በተመዘገበ መረጃ። ይሄም ትልቅ ችግር እንደሆነ ማየት ይቻላል። ይሄስ ቁጥር እያደገ ሲሄድ የሆነ ቦታ ላይ እኮ ጋብቻም ፍቺም እኩል ወይም ደግሞ ፍቺ ከጋብቻ በላይም የሚበልጥበት ጊዜ ሊመጣ ነው ማለት ነው። ስለዚህ የጥናታችን ዓላማ ምንድን ነው ያደረግነው? በትዳር ውስጥ በዋነኛነት በትዳር ውስጥ ባሉ ጥንዶች መካከል የሚፈጠር አለመግባባት መንስኤና የሚሰጧቸውን የመፍቻ ዘዴዎች መለየት ነው። በዝርዝር ዓላማዎች ውስጥ የተካተቱት በጥንዶች መካከል የሚፈጠሩ የተለያዩ አለመግባባቶች እና የትዳር መሰናክሎች ምንድን ናቸው፣ የአለመግባባት መንስኤዎቹ ምንድን ናቸው የሚለውን መለየት ነው። ሁለተኛው በትዳር ውስጥ ባሉ ጥንዶች መካከል በሚፈጠሩ አለመግባባቶች እና መሰናክሎች ምክንያት የሚሰጧቸው መፍትሄዎች ምን አይነት ናቸው? ተለምዷዊ መፍትሄዎች አሉ። አንዳንዱ ደግሞ የተሻለ ባለሙያዎች የሚመክሯቸው መፍትሄዎችን አሉ። የትኞቹን ነው የሚተገብሩት የሚለውን ነው ያየነው። በተጨማሪ የሶስተኛው ዝርዝር ዓላማ በባለትዳሮች መካከል በሚፈጠሩ ግጭቶች እንደዚሁም ፍቺዎች ምክንያት የተፈጠሩ ቀውሶች ምንድን ናቸው፣ ምን አይነት ቀውሶች አሉ የሚለውን ያየንበት። ጥናቱን እንዴት ነው ያከናወንነው? የምርምር ዘዴያችን ገላጭ ወይም descriptive እና qualitative ሁለቱን ያዋሃደ ነው። መረጃ ከማን ሰበሰብን? የናሙና አወሳሰዳችን Convenience sampling አዲስ አበባ ከተማ ውስጥ ከሚኖሩ 68 የጥናቱ ተሳታፊዎች በ online survey የተሰበሰበ መረጃ ነው። ይሄ እንግዲህ የመጀመሪያ የጥናታችን phase ነው። በመቀጠል ይሄንኑ ከሰፊ ማህበረሰብ በኦንላይንም በተለያየ mechanism መረጃዎችን እየሰበሰብን ጥናቱን እናዳብረዋለን። ለአሁን የሰበሰብነው ከ68 ሰዎች የተሰበሰበ መረጃ ሲሆን ከዛ በተጨማሪ ለ qualitative research ደግሞ in-depth የሆነ ጥልቅ ቃለ መጠይቅ ከባለሙያዎች ጋር አድርገናል። ከቤተሰብ ችሎት ዳኞች፣ ከአስማሚዎች፣ ከትዳር ፍቺ ከመፈጸሙ በፊት ሊያስማሙ የሚችሉ በሽምግልና እንደዚሁም social worker ኦች አሉ። ከዛ በተጨማሪ የተግባቦት ባለሙያ የ communication ባለሙያዎችን interview አድርገን ያገኘነው ውጤት ነው ማለት ነው። ስለዚህ መረጃ የሰበሰብነው በ online survey፣ በ in-depth interview እንደዚሁም ደግሞ ቅድምም የፍኖት ሪፖርት ላይ እንደሰማችሁት ፍኖት የዚህ አይነት አገልግሎቶችን ይሰጣል። ስለዚህ ከተገልጋዮች ካሉ ሪፖርቶች ከዛ የተወሰደ document ኦች አሉ ማለት ነው። የትንተና ዘዴያችን የ descriptive ገላጭ እና የ thematic ወይም ጭብጥን መሰረት ያደረገ analysis ነው የተጠቀምነው። ወደ ውጤታችን ከመሄዳችን በፊት እስቲ የችግሩን ስፋት ከዓለም አቀፍ አንዳንድ መረጃዎች እና በሀገራችንም ከተሰሩ ጥናቶች አንጻር ብናሳይ መልካም ነው። ስለዚህ የተወሰነ የጥናት ዳሰሳዎችን አድርገናል። የፍቺ መጠን በዓለም ላይ በጣም እየጨመረ እንደሆነ ማየት ትችላላችሁ። 1960 ላይ ወደ 12% ነበረ በዓለም ላይ ነበረ የፍቺ ምጣኔ percent፣ 2022 ላይ 48% ደርሷል። Almost በ251% በእጥፍ ጨምሯል ማለት ነው። ከፍተኛ የፍቺ መጠን ያለባቸው ሀገሮች ደግሞ የተለያዩ ሀገሮች አሉ። ኢትዮጵያን ጨምሮ የፍቺ መጠንን በተለያየ ቁጥር በ2017 እና በ2022 ያለ data ን መሰረት አድርገን ስናይ የፍቺ መጠን በ percent ከመቶ ሉክሰምበርግ፣ ከዛ ስፔን፣ ፈረንሳይ፣ በሉክሰምበርግ ወደ 87% እያለ ይሄዳል። የፍቺ መጠን ስንል ደግሞ crude divorce rate ማለት ነው። ይሄ ከ1,000 ሰዎች ውስጥ ምን ያህሉ ተፋተዋል የሚለውን የሚያሳየን ነው። ስለዚህ ጆርጂያ፣ ሞልዶቫ፣ ቤላሩስ፣ ላቲቪያ East European ሀገሮች ከፍ ያለ የፍቺ መጠን እንዳላቸው ማየት ይቻላል። አፍሪካ ውስጥስ በግብፅ 2.2 2.4%፣ በሱዳን 1.5፣ በስፔን፣ አፍሪካ ውስጥ አይደለም፣ South Africa 0.04%፣ የኢትዮጵያስ 2.6% አፍሪካ ውስጥ ካሉ ሀገሮች በፍቺ rate ከፍ ያለ መሆኑን እዚህ ጋር ማየት ይቻላል። 1999 ላይ የነበረ መረጃ 2.4 እንደነበረ ነው የሚያሳየው። በ2022 2.6 እንደደረሰ ማየት ይቻላል። ሌላ ጥናት በ2013 የተሰራ ከ33 የሰሃራ በታች ካሉ ሀገሮች በተሰራ ጥናት በአማካይ 25% ከመጀመሪያ ጋብቻቸው በፍቺ ያጠናቀቁ ናቸው ጥንዶች። ዝቅተኛ ምጣኔ ያላቸው ማሊ እና በጣም ከፍተኛ ደግሞ ኮንጎ ብራዛቪል ከፍ ያለ መሆኑን ማየት ይቻላል። በኢትዮጵያ የተደረጉ የተለያዩ survey ዎች የሚያሳዩት አንድ ሶስተኛ በላይ የሚሆኑ ሴቶች በፍቺ እንደተለያዩ ነው። ይህ ማለት እንግዲህ ወደ 33% ይደርሳል ወይም ከ Sub-Saharan Africa አማካይ ከፍ ያለ ነው ማለት ነው ኢትዮጵያ። ሌሎች ጥናቶች ለፍቺ መንስኤዎች ምንድን ናቸው የሚለውን በዝርዝር አጥንተዋል። በተለይ የ2016 የ Demographic and Health Survey እሱን መረጃ መሰረት አድርጎ የተሰራ ጥናት ለሰዎች የመፋታት እድል የሚጨምሩ factor ኦች ምንድን ናቸው፣ risk factor ኡ ምንድን ነው የሚለውን ስናይ እድሜያቸው ከ15 ዓመት በታች የሆኑት ሆነው የተጋቡት ከነሱ ይልቅ እነሱ ከ19 ዓመት በላይ ሆነው ከተጋቡት ይበልጥ የመፋታት እድል አላቸው። እድሜያቸው አነስተኛ ሆነው የተጋቡት ከ15 ዓመት በታች early marriage፣ በከተማው ውስጥ ጋብቻ መስርተው የሚኖሩት በገጠር ከሚኖሩት ከፍ ያለ የፍቺ risk አላቸው፣ የመፋታት እድል አላቸው። በትዳር ጓደኞቻቸው ጥቃት እንደተፈጸመባቸው ሪፖርት ያደረጉት ሪፖርት ካላደረጉት ከፍ ያለ የፍቺ ምጣኔ ያላቸው። በኪራይ ቤት ተከራይተው የሚኖሩ በራሳቸው ቤት ከሚኖሩት ከፍ ያለ የፍቺ ምጣኔ ያላቸው፣ የፍቺ risk አላቸው። ተቀጥረው የሚሰሩ ተቀጥረው ከማይሰሩ የፍቺ መፋታት እድላቸው ከፍ ያለ ነው። ልጆች የሌሏቸው ልጆች ካሏቸው የመፋታት እድላቸው ከፍ ይላል። እንደዚሁም በትምህርት ደግሞ መደበኛ ትምህርት የተከታተሉ፣ ያልተከታተሉ ከተከታተሉ፣ ሁለተኛና ከዛ በላይ ከፍተኛ ትምህርት ከተከታተሉ የመፋታት እድላቸው ከፍ ያለ ነው፣ መደበኛ ትምህርት ያልተከታተሉት። ይህም እንግዲህ practically በኢትዮጵያ ውስጥ ያለ የጥናት ውጤቶች ናቸው። ወደ ውጭ ደግሞ ወጥተን ስናይ አሜሪካ ላይ በ2013 በ National Institute of Health የተሰራ ጥናት ምን ያሳያል? ለትዳር መፍረስ ዋና ምክንያቶች ምንድን ነው ተብለው በተሰበሰበ መረጃ መሰረት የመጀመሪያው በትዳር ላይ ቁርጠኝነት አለመኖር። ቁርጠኝነት አለመኖር አብዛኛው በዋነኛነት ለትዳር መፍረስ ዋና ምክንያት ነው ብለው ያስባሉ። ሁለተኛው ከትዳር ውጪ ግንኙነት መጀመር መፍጠር፣ ጭቅጭቆችን ማብዛት፣ ሌላኛው በጣም ወጣት ሆኖ መጋባት፣ ይሄም ለፍቺ ምክንያቶች እንደሆኑ ቢያንስ ከ50% በላይ የሆኑት አብዛኞቹ ይህንን ምላሾች ሰጥተዋል። ስለዚህ እነዚህ ዋነኞች ምክንያቶች ናቸው እንጂ ሌሎቹም ደግሞ የገንዘብ ችግር፣ አደንዛዥ እጽ፣ በቤት ውስጥ ያለ ጭቆና፣ በቤተሰብ ድጋፍ ማጣት፣ የጤና ችግር፣ የሃይማኖት ልዩነት፣ የጋብቻ ምክክር አገልግሎት አለመውሰድ፣ እነዚህ ሁሉ ምክንያቶች ናቸው። በተጨማሪ ሃይማኖታቸውን አጥብቀው የያዙ ጥንዶች የመፋታት እድላቸው አነስተኛ እንደሆነ ሌሎች ጥናቶች ያሳያሉ። ከዛ በተጨማሪ ከጋብቻ በፊት አብረው በመኖር ይሄ cohabitation፣ እሱም በመጀመሪያዎቹ ዓመታት አካባቢ የመፋታት እድሉ አነስተኛ ነው። ግን ከዛ በኋላ ባሉት ዓመታት የመፋታት ወይም ለፍቺ ያላቸው ተገላጭነት በጣም ከፍ ያለ ነው። ሌላኛው ከሶሺዮሎጂስቶችም በተወሰነ መንገድ የሚደግፉት የተፋቱ ጓደኞች ያሏቸው ጥንዶች ትዳራቸው የመፍረስ አደጋ በ75% ይጨምራል። ይሄ 2013 ላይ የተሰራ ጥናት የሚያሳይ ነው። የተፋቱ ጓደኞች ያሏቸው ጥንዶች ትዳራቸው የመፍረስ አደጋ በ75% ይጨምራል። የጓደኞቻቸው ጓደኛ የተፋቱ ከሆነ ደግሞ በ33% እንደዛው ይጨምራል። ስለዚህ እንትን ፍቺ contagious ሊተላለፍ የሚችል ነገር ነው የሚል አመለካከት አለ በሶሺዮሎጂስቶች መካከል። በተጨማሪ ከገቢ ጋር በተያያዘም ስናይ የጥንዶች ገቢ እየጨመረ በሄደ ቁጥር የፍቺ መጠን እየቀነሰ ይሄዳል። ይሄ ማለት ግን የገቢ መጠን እስከ ተወሰነ ደረጃ እስኪደርስ ድረስ ነው። በጣም ከፍ ካለ የሆነ ደረጃ ከደረሰ በኋላ የገቢ መጠን ከዛ በኋላ ደግሞ ያለ ፍቺ መጠን በጣም እየጨመረ ይሄዳል። ስለዚህ በጣም ሀብታም እየተኮነ ሲኬድ ፍቺ መጠን ይጨምራል። እየቀነሰ ሲመጣ ገቢም ደግሞ እንደዛው ፍቺ ይጨምራል ማለት ነው። ከድህነት ወለል በታች ባሉ ጥንዶች መካከል የፍቺ መጠን ከፍተኛ ነው። የኢኮኖሚያዊ ችግሮች ምክንያቶች ይሆናሉ። በሽምግልናና በወጣትነት እድሜ ያሉ ጥንዶችም የመፋታት አዝማሚያቸው ከፍ ያለ ነው፣ እድሜ ሲጨምርም እድሜ ሲቀንስም። ከዛ በተጨማሪ ሴቶች ከወንዶች የበለጠ የፍቺ ሂደትን የማስጀመር እድላቸው ከፍ ያለ ነው። ይሄ በእኛም ሀገር በቤተሰብ ችሎት ላይም እንደሚታይ ካደረግናቸው interview ዎች ማየት ችለናል። ይበልጥ የፍቺን ጥያቄ ይዘውም የሚቀርቡት ሴቶች እንደሆነ ማየት ተችሏል ማለት ነው። ስለዚህ በተለያየ በሚዲያም በጥናትም ለፍቺ ምክንያት ተብለው የሚዘረዘሩ በሀገራችን ውስጥ የመጀመሪያው የተግባቦት ችግር ነው። ሁለተኛው ጣልቃ ገብነት ነው። የጓደኛ የቤተሰብ አለመተማመን፣ ለንብረት ክፍፍል ሲባል መፋታት፣ በወሲብ ምክንያት፣ በገንዘብ እጥረት፣ በሃይማኖት ጉዳይ፣ መንፈሳዊ እሴት በመበላሸቱ፣ ከጋብቻ በፊት ስልጠና ያለመውሰድ ልምድ በመኖሩ፣ ወደ ትዳር የሚገቡ ወጣቶች ቁጥር እየጨመረ በመምጣቱ፣ እንደዚሁም በጾታዊ አክራሪነት የመጣ የወንድና የሴት ጾታ መገፋፋት ምክንያቶች እንደሆኑ ጥናቶች ያሳያሉ፣ ሪፖርቶች ያሳያሉ። መዘዙስ ምንድን ነው? መዘዙ ላይ የተሰሩ ጥናቶች ምን ያሳያሉ? የፍቺ መዘዝ በተለይ ሁለንተናዊ የሆነ መዘዝ እንዳለው ማየት ይቻላል። በመጀመሪያ የተፋቱ ወንዶች ቀደም ብሎ የመሞት እድላቸው ከፍተኛ እንደሆነ የሚያሳይ ጥናቶች አሉ። የመሞት እድላቸው ወይም ለመሞት ከፍተኛ ተጋላጭ ይሆናሉ። እድሜያቸው ከ50 ዓመት በላይ የሆኑ ሴቶች በፍቺ ወቅት በኑሮ ደረጃቸው በ45% የማሽቆልቆል የመቀነስ ሁኔታ ይገጥማቸዋል። በሀገራችንም በተመሳሳይ የተሰራ ጥናት ፍቺ ከፈጸሙ ሴቶች ውስጥ 51.7% የሚሆኑት በኑሮ ደረጃቸው ቀንሰዋል በፊት ከነበሩበት። ወንዶችም እንደዛው ይቀንሳል። የወንዶች ግን አነስተኛ ነው፣ 12.2%። ከዛ በተጨማሪ የፍቺ መዘዙ እንግዲህ የጭንቀት፣ የድብርት እና የሀዘን ስሜት እንደዚሁም የተስፋ መቁረጥ ስሜት ከፍተኛ የሆነ የፍቺ መዘዝ እንደሆነ ማየት ይቻላል። ከዚህ በተጨማሪ በልጆች፣ በቤተሰብ እና በህብረተሰብ ላይ የሚፈጥር የስነ ልቦናዊና ማህበራዊ እንደዚሁም ኢኮኖሚያዊ ችግሮች እንዳሉት ያሳያል። ስለዚህ የእኛ ጥናት ምን ያሳያል ወደሚለው እንምጣ። በመጀመሪያ descriptive የምንለው ገላጭ ውጤቶችን እንይ። በጥናቱ የተሳተፉት 58% ወንዶች ናቸው። የተቀሩት ሴቶች። 67% የሚሆኑት እድሜያቸው ከ40 ዓመት በላይ የሆኑ ናቸው። ከጥናቱ ውስጥ ከተሳተፉት ውስጥ 4.4%ቱ ፍቺ የፈጸሙ ናቸው። 60%ቱ ከ1 እስከ 3 ባለው ዓመት ውስጥ በእጮኝነት አብረው ቆይተዋል። አብዛኞቹ እንደዚሁም ከ6 ዓመት በላይ በጋብቻ የቆዩ ናቸው። ወደ 66% የሚሆኑት። 30%ቱ ብቻ ናቸው የጋብቻ counseling ወስደው የሚያውቁ። ቅድመ ጋብቻ ሊሆን ይችላል፣ ድህረ ጋብቻ ሊሆን ይችላል። 80%ቱ ልጆች የወለዱ ናቸው። 31%ቱ ከጥንዶቹ ውጪ አብሯቸው የሚኖር የቤተሰብ አካል አለ። 31%ቱ። ከነዚህ ውስጥ 75%ቱ ከጥንዶቹ ውጪ የቤተሰብ አካል አብሯቸው መኖሩ ፈተና እንደሆነባቸው የገለጹ ናቸው ማለት ነው። ምናልባት ይሄ የቤተሰብ ጣልቃ ገብነት የሚለውን ከዚህ ጋር ቅድም ካየነው ጋር ማያያዝ ይቻላል። 41% ባለመግባባት ምክንያት ወደ ሽምግልና ሄደው ያውቃሉ። 81% አለመግባባት ሲፈጠር በውይይት ለመፍታት ጥረት ያደርጋሉ። 15%ቶቹ አለመግባባት ሲፈጠር በማኩረፍ ነው ምላሽ የሚሰጡት። ላለመግባባት የሚያደርሱ ምክንያቶች ላይ ሴቶች ከወንዶች የበለጠ ከዚህ በታች የምንዘረዝራቸው ይበልጥ ላለመግባባት መንስኤ እንደሆነ ያምናሉ። የመጀመሪያው የቤተሰብ ጣልቃ ገብነት ከወንዶች የበለጠ ላለመግባባት የሚያደርስ ዋነኛ factor እንደሆነ ያስባሉ። በመካከል ድብብቆሽ መኖር፣ የትዳር ላይ ውስልትና፣ የአልኮል ወይም ሌሎች ሱሶች ከወንዶቹ የበለጠ ከፍተኛ ላለመግባባት መንስኤ እንደሆነ ሴቶች ያምናሉ። ይሄም በ statistics ም significant የሆነ ልዩነት እንዳለ ያየንበት ነው። ሌላው ወንዶች ከሴቶች የበለጠ ደግሞ በእነዚህ ጉዳዮች ላይ ላለመግባባት እንደሚያደርስ ያምናሉ። የአጋር የሩካቤ ፍላጎትና አመለካከት የተዛባ መሆን፣ የትዳር አጋር አለባበስ ወይም አቋም፣ የትዳር አጋር ቤተሰብ ስለሱ ያላቸው አመለካከት፣ ልጅ አለመውለድና ተያይዞ የሚመጡ ተጽዕኖዎች ይበልጥ ከሴቶች ይልቅ ወንዶች ይበልጥ እነዚህ factor ኦች እንደሆኑ ያምናሉ። አጠቃላይ ያሉትን ውጤቶች ስናይ መሰረታዊ የትዳር ችግር ብለን thematically ወይም በጭብጦቹ መሰረት analyze ስናደርግ ያገኘነው በንግግር አለመግባባት ወይም የተግባቦት ዝንፈት የምንለው ነው። ስለዚህ ይሄ የተግባቦት ዝንፈት ከምን ጋር ይያያዛል የሚለውን እስቲ አንድ በአንድ እንይ። የተግባቦት ዝንፈት ስንል ግልጽ ንግግር አለመኖር፣ መደባበቅ፣ አለመተማመን፣ ጥርጣሬና ቅናት መኖር ነው። እነዚህ ነገሮች ምንን ሊያመጡ ይችላሉ? Factor ኦቹን እናያለን። ግን ምላሽ ከሰጡን ሰዎች ውስጥ እነዚህ አለመግባባቶችን የሚያሳይ የተወሰኑ የእነሱን direct ሀሳቦችን ወስደን እንይ። አንደኛው መላሽ ለውይይት ፈቃደኛ አለመሆኑ ባሏ ወይም ባለቤቷ የተግባቦት ዝንፈት እንደፈጠረ፣ ሌላው ነገሮችን በራስ መረዳት ብቻ ትርጉም መስጠቷ እና ልቧ ያልፈቀደውን ነገር አለመቀበሏ ለተግባቦት ወይም ለመግባባት ለመረዳዳት እንቅፋት እንደሆነበት የገለጸ ነው። ሌላኛው የባለቤቴን ስሜት ወይም ፍላጎት በግልጽ መረዳት አልቻልኩም ብሎ ምላሽ የሰጠን አለ። ስለዚህ እነዚህ አለመግባባቶች ከምን ጋር ይያያዛሉ? የፍቅርና የመተሳሰብ ዝንፈት ጋር ይያያዛሉ። የእነዚህስ መገለጫዎች ምንድን ናቸው? የመጀመሪያው ፍቅርና እንክብካቤ አለመኖር ወይም መቀነስ፣ በሩካቤ ስጋ ፍላጎት አለመግባባት እና መከባበር መጥፋት የፍቅርና መተሳሰብ ዝንፈት ያመጣል። ይሄም መነሻው የተግባቦት ዝንፈት መሆኑ ነው። ለምሳሌ የፍቅርና መተሳሰብ ዝንፈትን ሊያሳይ የሚችል ለቤተሰቡ ጊዜ አይሰጥም የሚል ምላሽ ያገኘ ነው አለ። በተጨማሪ የሚና ዝንፈት role፣ እንደ ባል እንደ ሚስት ያለ role ልዩነት፣ በቤት ውስጥ ስራዎች ሚናን አለመወጣት ወይም አለመደጋገፍ፣ በልጆች እንክብካቤና አስተዳደግ እንደዚሁ ሚናን አለመወጣት ለአለመግባባት የሚያደርስ ሆኖ ግን ስረ መሰረቱ የተግባቦት የመነጋገር ችግር እንደሆነ አይተናል። ለምሳሌ አንድ መላሽ ቤት ውስጥ ምግብ አላገኝም፣ 2-3 ቀን የቆየ ምግብ ሞቆ ይቀርብልኛል፣ በምግብ በሰዓቱ አይደርስም የሚሉ ባለመነጋገርና ሮልን አለመወጣት ምክንያት የሚመጡ በኋላ ለግጭት የሚዳርጉ ምክንያቶችን ማየት ችለናል ማለት ነው። በተጨማሪም የቤተሰብ አስተዳደር ዝንፈት፣ ይሄም የቤተ ዘመድና ቅርብ ሰው ጣልቃ ገብነት በትዳር ውስጥ፣ የአጋር ሱስ፣ አለባበስ፣ እንደዚሁም ጊዜ አጠቃቀም፣ የአጋር ገንዘብ አጠቃቀምና ኢኮኖሚያዊ ሁኔታ የቤተሰብ አስተዳደርን ዝንፈትን ያመጣል። ለምሳሌ አንደኛው መላሽ ምን ብሏል? የኔም ቤተሰቦች በከፊል የመጥላት ችግር አለባት። ባለመነጋገር ምክንያት ሊመጣ የሚችል ልዩነት ነው። ማህበራዊ ኑሮ በጣም በመብዛቱ የተነሳ የገንዘብ አጠቃቀምና ኢኮኖሚያዊ ጫናዎች አድርሶባቸዋል። ሌላኛው የህይወት ግብ ዝንፈት ነው። ይህም የዓላማ ልዩነትና አለመደጋገፍ፣ በዓላማ በግብ አለመደጋገፍ፣ የመንፈሳዊ ህይወት የደረጃ ልዩነትና መንፈሳዊ ህይወቶችን ወይም ተግባራትን በጋራ አለመፈጸም፣ የአጋር የስራ ሁኔታና ተራርቆ መኖር ሌላው የዝንፈት አካል ነው። ለምሳሌ አንደኛው መላሽ የእውቀት ማነስ አለባት፣ አሻግሮ ለነገ አታስብም፣ ታኮርፋለች የሚል ምላሽ ይሰጠናል። ስለዚህ እነዚህ ነገሮችን መፍታት የሚቻለው በንግግር ነው ማለት ነው። የመጀመሪያው የንግግር ዝንፈት በመኖሩ ነው። ስለዚህ እነዚህን ዝንፈቶች ወይም መንስኤዎች ላለመነጋገር፣ ላለመግባባት በምን አይነት መፍትሄ ነው ምላሽ እየሰጡ ያሉት የሚለውን የተወሰነ ለማጥናት ሞክረናል። የመጀመሪያው እና በዋነኛነት ያስቀመጡት መታመንና ቃልን መጠበቅ ያ አለመግባባትን ለማስወገድ እንደዚሁም ትዳር በጤናማ ሆኖ እንዲቀጥል የሚያስችል ነው ማለት ነው። መታመንና ቃልን መጠበቅ ስንል ጥርጣሬን ማስወገድ፣ ጣልቃ ገብነትን ማስወገድ እነዚህን ይፈልጋል። ሌላው የጋራ ተግባራትን ማጎልበት፣ በጋራ የሚሰሩ ነገሮችን፣ በጋራ መዝናናትን፣ በጋራ የሃይማኖት ስርዓቶችን መፈጸም፣ ሚናን መለየትና ኃላፊነትን መውሰድ፣ ለምሳሌ ልጅ ማሳደግ ላይ የጋራ ግብና ዓላማ ማስቀመጥ፣ መንፈሳዊ ተግባራትን በጋራ ማከናወን ያካትታል። ሌላኛው መናበብና ግልጽ ውይይት ማድረግ፣ ይሄ directly ለተግባቦት ምላሽ የሚሆን ነው። ቁርጠኝነትን ማዳበር፣ ከፍተኛ ትዳር ከፍተኛ ቁርጠኝነት ይፈልጋል የሚለውን ቅድም ያየነውን ጥናት የሚደግፍ ነው። በንቃት መደማመጥ፣ ግልጽ የሆነ ውይይት ማድረግ በገንዘብ ላይ እንደዚሁም ደግሞ በሩካቤ ሕይወት ላይ ግልጽ የሆነ ውይይት ማድረግ ያስፈልጋል ነው። በመጨረሻ ደረጃ መፍትሄ ብለው ያስቀመጡት የምክክር አገልግሎትን ነው። ቅድም እንዳየነው ወደ 30% የሚሆኑት ብቻ ነው የምክር አገልግሎት ያገኙት። ስለዚህ የመጀመሪያ መፍትሄዎቻቸው ከላይ ያየናቸው ሆኖ ወደ ምክር አገልግሎት መሄዱ ግን መጨረሻ የሚመጣ ተግባር ነው ማለት ነው። ስለዚህ የምክር አገልግሎት በተለይ ስልጠናና ራስንና አጋርን ጠባይ ሊያሻሽል የሚችል አገልግሎት ማግኘት ነው ሌላኛው መፍትሄ ማለት ነው። ወደ ሶስተኛው objective ወይም ዓላማ እየደረስን ነው። በተግባቦት ዝንፈት ምክንያት የተፈጠሩ ቀውሶች ምንድን ናቸው፣ ምን አይነት ናቸው የሚለውን ደግሞ practically face እያደረጉ ካሉ ባለሙያዎች የሰበሰብነውን የ in-depth interview ውጤት መሰረት አድርገን የምናስቀምጥበት ነው። ይሄም ከአስማሚ ባለሙያዎች እና ከቤተሰብ ችሎት ዳኞች ልምድ መሰረት በመጀመሪያ የፍቺ መንስኤ ብለው እነሱ ያዩትን እኔና ወደ መፍትሄዎቹ እንመለሳለን። በዋነኛነት በብዛት አስማሚዎቹ የ social worker ኦች የሚያጋጥማቸው ምክንያት በሶስተኛ ወገን ጣልቃ ገብነት ምክንያት የትዳር መፍረስ ወይም ለፍቺ መዳረስ እንደሆነ observe አድርገዋል ወይም አይተዋል። ነገር ግን የቤተሰብ ችሎት ዳኞች ዝርዝር የፍቺ ምክንያቶችን ማወቅ አይችሉም፣ ወይም ደግሞ ጥንዶቹም የመናገር ግዴታ አይኖርባቸውም ችሎት ላይ። ይህንን የሚናገሩት ባለሙያዎች ጋር፣ የ social worker ኦች ጋር ወይም አማካሪዎች ጋር ሲሄድ ነው። ስለዚህ አማካሪዎች ምንድን ነው ምክንያቱ የሚለውን ነገር በደንብ ለመረዳት ይችላሉ ማለት ነው። ሁለተኛው የሩካቤ ችግር ነው። ይሄኛው ብዙዎቹ መጀመሪያ ላይ ምክንያታቸው ተብለው ሲጠየቅ ይሄንን ይደብቁና መጨረሻ አካባቢ ነው ምክንያቱ ይሄ መሆኑን የሚያውቁት ባለሙያዎቹ፣ የ social worker ኦቹ። ሌላኛው የማህበራዊ ሚዲያ ተጽዕኖ፣ በተለይ አሁን እንግዲህ የ social media በእጃችን ያለ ነው። ስለዚህ ይሄ ተጽዕኖ ምን አይነት እንትን አምጥቷል? ለቤተሰብ ትኩረት እንዳይሰጥ፣ እንዳትሰጥ፣ እንዳይሰጥ። ከዛ በተጨማሪ ሌላኛው ችግር ችግርን አለመተማመን፣ ያም የተግባቦት ዝንፈትን ሊያሳይ የሚችል ነው። አለመተማመን፣ ይሄ ነው ችግሬ፣ ይሄ ነው ችግርሽ፣ ይሄ ነው ችግሯ ብሎ መነጋገር አለመቻል፣ የልጅ አስተዳደግና እንክብካቤ ማነስ፣ የኢኮኖሚያዊ ችግር በተለይ ከአቅም በላይ የሆነ ኑሮ፣ በተለይ አሁን ላይ ያመጣው የኑሮ ውድነት፣ በዚህም ምክንያት አብሮ ከቤተሰብ ጋር መኖር ወይም ተዳብሎ መኖር፣ ልጅን ለቤተሰብ መስጠት፣ እነዚህ የኢኮኖሚያዊ ችግሮች ለፍቺ መንስኤ እንደሆኑ በዝርዝር እየነገሩን ነው ማለት ነው። ከዛ በተጨማሪ ሀሳብን አለማካፈል፣ እንደዚሁም መጀመሪያ አካባቢ እንዳነሳሁት የመጀመሪያ ምክንያት ሲባል ምክንያቷ ስትታይ ትንሽ ትሆናለች፣ ግን ከኋላው የተጠራቀመ ምክንያት እንደሆነ ማየት እንደሚችሉ የነገሩን። በፍቺ ምክንያት በባለትዳሮች መካከል የተፈጠሩ ቀውሶች፣ የመጀመሪያው የልጆች ስነ ልቦና መጎዳት፣ በተለይ አብዛኛው ልጁ almost ሙሉ በሙሉ በሚባል ነው ያሉን ጥፋተኝነት ስሜት እነሱ ናቸው የሚሰማቸው፣ ባለ የሚፋቱት ጥንዶቹ ሳይሆን ልጆች በእኔ ምክንያት ነው እየተፋቱ ያሉት የሚለውን አእምሯቸው ውስጥ እንደሚይዙ ነው ያሳዩን የነገሩን። በትምህርት ውጤታቸው የማሽቆልቆል፣ ራሳቸውን ማግለል፣ ህፃናት በተለይ ራሳቸውን ማግለል፣ ሌሎች ሰዎች የትምህርት ቤት ጓደኞቻቸው ስለ ወላጆቻቸው ፍቺ የሚያውቁ እየመሰላቸው መነጠል፣ ልጆች ከሚማሩበት ትምህርት ቤት ወደ ሌላ መቀየር በተለይ ፍቺ ከተፈጸመ በኋላ፣ እንደዚሁም የተፋቱት ጥንዶች ራሱ በፊት ይኖሩበት የነበረበት ሰፈር አይኖሩም። ሊያገኟቸው ሲሄዱ ሰፈር ቀይረው ነው የሚያገኟቸው። ስለዚህ አዲስ የሆነ ማህበረሰብ ሌላ ጉርብትና ነው ወደ መመስረት የሚሄዱት ማለት ነው። ሌላኛው ድብርት በተለይ በሴቶች ላይ ይበልጥ እንደሚታይ፣ ይበልጥ እንደውም ድብርቱን ፊት ለፊት መግለጽ አይፈልጉም ሴቶች። ስለዚህ ስሜታቸውን አፍነው እንደሚይዙ ነው በብዙ session ኦች interview ሲያደርጓቸው ማየት የሚችሉት። ሌላው ወንዶች ደግሞ ወዲያው ቶሎ ሌላ ግንኙነት መጀመር፣ ቸኩሎ ሌላ ግንኙነት መጀመር፣ ይሄም ደግሞ ሌላ የፍቺ እንደዚሁም ሌላ የትዳር ቀውስ ውስጥ መግባት ያመጣል ማለት ነው።
ዕብራውያን ምዕራፍ 13 ላይ መጋባት በሁሉ ዘንድ ክቡር ነው፣ ለምኝታቸውም እርኩሰት የለውም የተባለለትን፣ ከሊቅ እስከ ደቂቅ ተተኪ ትውልድ የሚፈራበትን፣ ሀገር እንደ ሀገር የሚሰራበትን፣ ብዙ ተባዙ የተባለውን ቃል የምንከውንበትን ይህንን ትልቅ ተቋም ትዳርን በተግባቦት ዝንፈትና በሌሎች ምክንያቶች ለምን ይፍረስ ብለን በሰከነ መንፈስ የመጠየቅና የመወያየት እንደ ሰውም ሃይማኖታዊና ማህበረሰባዊ ግዴታችን እንደሆነ ጥናቱ አስቀምጧል። ታዳሚዎቹና የመርሃ ግብሩ አዘጋጆች በትዳር ዙሪያ ምን አጋጥሟቸው ይሆን? ምንስ ሀሳብ አነሱ?
ለመጀመሪያ ጊዜ የካቲት 12 ሆስፒታል የዛሬ 12 ዓመት አካባቢ የአእምሮ ሕክምና ትምህርት ክፍል ውስጥ ስንሰራ ከፍርድ ቤት፣ ከተሳሳትኩ አያሌው ያስተካክለኛል፣ ወረቀት፣ ቢጫ ወረቀት ይዞ የፍርድ ቤት ትዕዛዝ ይዞ የመጣ አንድ ሰው ነበረ ክፍል ውስጥ ይዞት የመጣው። እና ወረቀቱ ምንድን ነው? ወረቀቱ የተጻፈው ነገር በጣም ግራ አጋባኝ። የተጻፈው ምንድን ነው የሚለው፣ አንደኛ የዚህን ሰው የአእምሮ ደህንነት መርምራችሁ አንድ፣ ሁለተኛ ይሄንን ጉዳይ በጣም በአጭር ጊዜ ውስጥ ፈታችሁ ምላሽ እንድትልኩ የሚል ዳኛ ወረቀት የጻፈበት የሆነ ወረቀት ይዞ መጥቷል ሰውየው። እና ጉዳያቸው ምን ቢሆን ነው የሚለውን ነገር ግራ እየገባኝ ይዞት የመጣው ሰው ይሄ ጉዳይ የማን ነው ስለው የኔ ነው አለኝ። እና የአእምሮ ደህንነቱ እንዲመረመር የተባለው ሰውዬ ነው ወረቀቱን ይዞት የመጣው። እና ምንድን ነው የተፈጠረው የሚለው ለራሴ በጣም ጥያቄ እየሆነብኝ መጠየቅ ጀመርን። እና በኋላ ላይ ፍርድ ቤት ያን ጊዜ ቀጥታ ሰዎች ፍቺ እንዲፈጽሙ አይፈቀድም፣ ወይ በሀገር ሽማግሌ ወይም ደግሞ በባለሙያ ጉዳያቸው እንዲታይ የሚል ትዕዛዝ ስለነበር ነው ይዞት የመጣው። እና ለፍቺ የቀረቡበት ምክንያት ባለቤቴ ጸጉሯን ልቆረጥ ስላለች ወይም ስለተቆረጠች እንድንፋታ እፈልጋለሁ የሚል ጥያቄ ነው ያቀረበው። እና ፍርድ ቤቱ የዚህ ሰውዬ የአእምሮ ደህንነት ተመርምሮ ይምጣልኝ ብሎ ወረቀት አስይዞ የላከው አሁን በምነግራችሁ ምክንያት ነው። አሁን ይሄንን ሀሳብ ያዙልኝና በኋላ ላይ በንግግራችን የተፈጠረው ነገር ልንገራችሁና ከሰውየው ጋር ልክ እንደ ማንኛውም ሕክምና እንደሚሰራ ሰው ከሰውየው ጋር መነጋገር ስንጀምር አውቃለሁኝ ይሄ ሰውዬ ልክ አንተም እንደዳኛው አሞታል እያልክ እንደሆነ ይገባኛል። አይ እሱን የማለት ስልጣን በኋላ ላይ የሚመጣ ነው ቢኖረኝም ትእዛዝ ስለሆነ ከሌላው ሕክምና በተለይ የሚለይ ቢሆንም ግን ለመጀመሪያ እስቲ እንነጋገር እኔ እናንተ አልኩት። እኔ ምንም አላመመኝም፣ በጣም ደህና ነኝ። አዎ እንፋታ ያልኩት ባለቤቴ ጸጉሯን ስለተቆረጠች ነው። ግን የጸጉሯ ርዝመትና ጥረት ምናምን አይደለም እንድንፋታ ምክንያት የሆነው። ከጋብቻ በፊት 2 ዓመት አብረን ቆይተናል። አብረን በጓደኝነት ቆይተናል። ከተጋባን በኋላ 1 ዓመት ከ6 ወር አካባቢ ሆኖናል። በዚህ ጊዜ ውስጥ ሁሉ ሁል ጊዜ የምነግራት አንድ ጉዳይ አለ። እኔ በጋራ የሆነው ጉዳያችን ውስጥ ኃላፊነት እንዳለኝ ሚና እንዳለኝ የምታስብ መስሎ አይሰማኝም። እና አንዱ ማረጋገጫ የሚሆነው ከድሮ ጀምሮ በቃ ምን ያህል ጸጉሯን እንደምወድላት እነግራታለሁ። ግን እኔን ሳታስፈቅድ ሳትነግረኝ ምን ሳትል አድርገዋለች። እና ዝም ብዬ ሳስበው በቃ ማረጋገጫ ነው ያገኘሁት። በቃ ምንም በጋራ ህይወታችን ውስጥ እኔ የምላት ነገር እኔ የምላቸው ነገሮች ዋጋ እንደሌላቸው እንዲሰማኝ ነው ያደረገችኝ። ማረጋገጫው ደግሞ እኔ ይሄን ያህል እወደዋለሁ እንኳን የምላትን ነገር መብቷ ነው። ግን ይሄን ስታደርግ ምን ይሰማው ይሆን ይፈልግ ይሆን ወይ እንደዚህ ሆን ወይ ብላ ሳትጠይቀኝ ነው ያደረገችው አለኝ። ቅድም መግቢያው ላይ ስነግራችሁ ከነበረው በኋላ አሁን ደግሞ ይሄንን ከነገርኳችሁ በኋላ አንድ አይነት ሀሳብ ነው የተሰማችሁ ያለው? የሳቃችሁበት ሰውዬ የምር ያስቃል? ለምንድን ነው ያነሳሁት ይሄንን ጉዳይ መሰላችሁ? በዚህ በ marriage counseling ወይም ደግሞ በጋብቻ ምክክር የስነ ልቦና ሳይንስ የጋብቻ ችግሮች በእንትን ውስጥ በምንድን ነው እንሰብስባቸው ቢባል ሶስት ችግሮች ናቸው መሰረታዊ የሚባሉት ችግሮች። ከሶስቱ ውጭ የሆነ ችግር አታገኙም ይላል። አንደኛው የ power dynamics ወይም ደግሞ የኃይል ሚዛን የምንላቸው ነገሮች ናቸው። የኃይል ሚዛን ማለት ማን የትኛውን ጉዳይ ይወስን፣ ውሳኔዎችን ስንወስን እንዴት ያለ መንገድ እንጠቀም፣ የመኖሪያ ሁኔታችን እንዴት ይሁን እና የሚሉትን ጉዳዮች በሙሉ የሚለካው የኃይል ሚዛኑ ወዴት በኩል ነው የሚያጋድለው የሚለው ነገር የሚወስን ጉዳይ ነው። አንዱ እሱ ነው። ሁለተኛው ሩካቤ የምንለው ወይም ደግሞ sexual የሆኑ ጉዳዮች ናቸው። በግልጽ አይወሩም፣ የትም ሀገር በግልጽ አይወሩም። ችግሮቻቸው ሕክምናዎች ያላቸው መሆኑን ብዙ ሰዎች አይረዱም። እነዚህ ጉዳዮች ሁለተኛዎቹ ናቸው። ሶስተኛው የገንዘብ እና ገንዘብ ጋር ግንኙነት ያለው ጉዳይ ነው። አሁን እነዚህን ሶስት ነገሮች ግን የሚያያይዛቸው መሰረታዊ የሆነው ነገር ተግባቦት ነው። ስለዚህ አንደኛ ችግር ያልነው የዚህ የኃይል ሚዛንን በሚመለከት ቁጭ ብለው ሰዎች የኃይል ሚዛኑን እከሌ ለምን ይይዛል፣ መያዝ ያለበት እኮ እንደዚህ ነው፣ መደረግ የነበረበት እንደዚህ ነው የሚለውን ስለማይግባቡ ወይም ደግሞ መግባባት ላይ ስለማይደርሱ ስለሱ ተግባቦት ስለሌላቸው፣ ሩካቤ ጉዳዮችንም በሚመለከት አካላዊ በሆኑ ህመሞች የተፈጠሩ በቀላሉ መታከም ይችሉ የነበሩ አንዳንዶቹ ደግሞ ስነ ልቦናዊ በሆኑ ችግሮች የመጡት ጉዳዮች ተነጋግረውበት ማንዳ ችግሩ እንዳለ አውቀው ተገቢው ሕክምና ቦታ ላይ ቢሄዱ በቀላሉ መስተካከል የሚችለውን ጉዳይ እንዳይፈታ የሚያደርገው አሁንም communication ነው፣ ተግባቦት ነው። ሶስተኛ ላይ ያነሳነው የገንዘብ ጉዳይ ወይም ደግሞ ፋይናንስ የምንለው ነገር ችግር የሚሆንበት ምክንያት ገንዘቡን ማን ያስተዳድር፣ ገንዘባችንን የትኛው ላይ ጉዳይ ነው ማዋል ያለብን፣ የትኛው ነው በጣም ብዙ ገንዘብ እያጠፋ ያለው፣ ስለዚህ የትኛውን እንቀንስ፣ የትኛውን እንጨምር፣ ምን እናድርግ የሚሉትን ጉዳዮች መነጋገር ስለማይችል ነው። ስለዚህ አሁን የጋብቻ ጉዳዮች ሶስት ናቸው እንላለን እንጂ ስንጠቀልለው የጋብቻ ጉዳይ አንድ ነው። በሁለቱ ጋብቻውን በመሰረቱ ሰዎች መካከል ያለው ተግባቦት ስለ እነዚህ ጉዳዮች ያለው ችግር ነው የሚለውን ነገር ያሳያል። እና ቅድም ያልኳችሁ ጥናት በጣም ሲያቀላየሁ ያልኳችሁ ይሄንን ነው። ቅድም ያነሳሁትም ታሪክ ላይ እነዚህን ሰዎች ይህንን የመግባባቶቻቸውን ችግር ዋጋ ሰዎች ዋጋ የሚሰጡትን ጉዳይ ለሰዎች በጣም ትልቅ ትርጉም ያለውን ጉዳይ ሰዎች ያንን እያሉበት ያሉትን ገፊ ምክንያታቸው ምን እንደሆነ ከስሜት ከብዙ ነገሮች ነፃ ሆኖ የሚወያዩበትን መድረክ አለመፍጠር በጣም ብዙ ሰዎችን ትዳራቸውን ሲያፈርስ በደንብ አይተናል። እና መጨረሻ ላይ እንደው እንደመጠቅለል ብዙ የምክክር ዘዴዎች ወይም ደግሞ የ counseling techniques የሚባሉ አሉ። እና አሁን በጣም ብዙ ውጤታማ ሆኖ የመጣው ጋብቻ ውስጥ ያሉ ችግሮችን ከመፍታት አንጻር communication analysis የምንለው therapy ነው። ምን ማለት ነው? ተጋቢዎች ከጋብቻቸው ውስጥ ችግር የፈጠረባቸውን ጉዳይ ወደ ምክክር ባለሙያ ይዞ ሲመጡ ባለሙያው ሁለቱን ሰዎች አስቀምጦ የተግባቦት ክህሎቶቻቸውን እንዲፈትሹ በሚያደርግ ዘዴ ችግሮቻቸውን እንዲረዱና ችግሮቻቸውን ወደ መፍታት እንዲሄዱ የሚያስችል ዘዴ መምጣት ላይ ነውና ምንም ጥያቄ የለውም። ተግባቦት በጣም መሰረታዊ ነገር መሆኑን ያየንበት ነው።
አባባ ጥፋት አጠፋ እና እናቴ እጅ ከፍንጅ ያዘችው። ምን ሲያደርግ? ሌላ ሴት ጋር ሲሄድ ተከትለው። ችግር የለውም፣ እኔ ያጎደልኩብህ ብዙ ነገር ሊኖር ይችላል፣ ግን ይቅርታ ጠይቅ፣ ከዛ በኋላ ሁሉም ነገር ይተዋል አለችው። አባቴ ይቅርታ አልጠይቅም አለ። ስለዚህ ትዳሩ በፍቺ ተፈጸመ። እናቴ አሁንም ቢሆን አባታችሁ ይቅርታ ካደረገ ቤት መምጣት ይችላል፣ እኔ እወደዋለሁ፣ የልጆች አባት ነው። አባት ልጅ ነች ሽምግልና መሀል ላይ የምትሄደው በነገራችሁ ላይ። አባባ በቃ እኮ ይሄ ጥፋት ነው አይደለም? አዎ፣ ግን በፍጹም ይቅርታ አልጠይቅም። አንዳንዴ እንደዚህ አይነት ነገር ይገጥመናል። ስለዚህ የተመረቀች ዕለት አባቷ ምርቃቷ ላይ አልተገኙም። የልጆች ስነ ልቦናዊ ስብራት ነው። ስለዚህ አባቴ ምርቃቴ ላይ አልተገኘም፣ ነገ ሰርጌም ቢሆን ሰርጌ ላይ አይገኝም። እኔም ራሱ አሁን ትዳርን እፈራዋለሁ። ለካ ትዳር እንደዚህ አይነት ነው። ልጆቻችን ላይ ሳናውቅ የምናደርጋቸው ብዙ ችግሮች ይኖራሉ። ይሄ ግን ደግሞ በመነጋገር፣ በመግባባት፣ ይቅርታ በማድረግ የተሻለ መሆን የሚችል ይመስለኛል እኔ። ምክንያቱም ትዳር ውስጥ አሸናፊ የለም አይደል? ትዳር ውስጥ የሚመረቅ የለም። ተምሮ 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 የሚመረቅ አለ? የለም። ሌላው ልጅ አለመውለድ ሊሆን ይችላል። ልጅ በተደጋጋሚ መጥፋት ሊሆን ይችላል። ሁለቴ ሶስቴ ከጠፋ ልጅ ካጋጠመ አይ በቃ አሁን እንግዲህ ሁለት ጊዜ ታግሻታለሁ፣ ሶስተኛ አሁንም ልጁ ከጠፋ ትዳራችን ያበቃለታል። ችግሮቻችን ላይ መነጋገር ያለብን ይመስለኛል።
ሁለት ባለትዳሮች እንደዚሁ ከተለያዩ አልጋ መለየት ብቻ ሳይሆን የተለያየ ቤት መኖር ከጀመሩ ረዥም ጊዜያቸው ነው እና ብዙ ቦታ ታይተዋል። ሽማግሌ ወጥቷል፣ በአባቶች ታይቷል፣ ብዙ ነገር ሆኗል። ከዛ በኋላ ግን ተጠቁመው እኔ ጋ መጡ። ሲመጡ ሁለቱም 100% ለመለያየት የቤተሰብ ጉዳይ ይዟቸው፣ የእንዲያው ይሄ ማህበረሰባዊ ነገር ይዟቸው ካልሆነ በስተቀር ቀን እንደሚጠብቁ እንደሚለያዩ ወስነው ነው የመጡት። ለየብቻ ነው የሚመጡት። አንደኛውን መጀመሪያ አናግራለሁ፣ ከዛ ሁለተኛውን አናግራለሁ፣ ከዛ እንደገና በየሴሽኑ እዞራለሁ ወደዚህ ወደዚህ። አሁን ሊገናኙ ይችላሉ ብዬ በማስበው ሰዓት ነው ሁለቱም ማገናኘው ማለት ነው። እንደዛ ሲሆን አሁን የተጠቀምናቸው ቴክኒኮች፣ የተነሱ ነገሮች ይሄ ነው ይሄ ነው አልላችሁም። የመጨረሻው ውጤት ነው የምነግራችሁ። ብዙ ሄደ። ከዛ መጨረሻ ላይ በተለይ እሱ ቀደም ብዬ ያልነገርኳችሁ ሲመጣ ምንም ፍሬ እንደማያገኝ አድርጎ ነው የመጣው። እንዲያው በኋላ ሲናገር ማለት ነው። እንደዛ የመጣው ሰው በየጊዜው ቅድም እየገረመኝ ነበር አሁን ወንድማችን የተናገረው፣ እኛም እንጠቀምበታለን ይሄንን ቴክኒክ እና በተለይ በተለይ አሉታዊውን ነገር ሳይሆን አዎንታዊ ነገሮቻችሁን እስኪ አስቧቸው የሚለው ላይ ብዙ ከሰራን በኋላ እየተለወጡ መጡ፣ እየተለወጡ መጡ። መጨረሻ ላይ እግዚአብሔር የተመሰገነ ይሁን ታረቁ። ታርቀው ማታ በመኪናቸው እየሸኙኝ ነው። አካባቢ ላይ አድርሰውኝ ተመለሱ። መጨረሻ ላይ የጻፈው ደብዳቤ እስካሁን ከህሊና አይጠፋም። በእንግሊዘኛ ነው የጻፈው። ቤቴ ፈርሶ ነበር፣ ጎጆዬ ፈርሶ ነበር። ዛሬ ግን እርስዎን ምክንያት አድርጎ ቤቴ ተሰራ፣ ልጆቼ ከመበተን ዳኑ ብሎ ብዙ ነገሮችን ዘረዘረና ይሄንን ስላደረጉ የእርስዎን ቤት እንደተሰራ ይኑር ብሎ ነው የደመደመው። ይሄንን ከመስማት በላይ የሚያስደስት ነገር የለም። ይሄንን ከማየት በላይ ደሞዝ የለም፣ እውነት ለመናገር ማለት ነው። አንደኛው ይሄ ነው።
በተደጋጋሚ ሲጠቀስ የነበረው ቤተሰብ የህብረተሰብ መሰረት ነው። ቀጥሎም መጨረሻውም የሀገር መሰረት ነው ለማለት ነው። እና ይሄ ችግር የቤተሰብ ችግር ነው። የቤተሰብ ችግር አገር ድረስ የሚያፈርስ ሀገርን የሚገነባ ከሆነ ለብዙ ቦታ ለብዙ ሰው ጠቃሚ ነው። መንገዶቹን በደንብ የማየት ጉዳይ ነው። ፍኖትን እስካሁን ድረስ እኛም በአባልነት በቀሲስ ልጅነትም ቢሆን የተቻለንን እያየን አብረን እየሰራን ነው። ግን የበለጠ ሰፊ ቦታ ሊኖረው የሚገባ ነው። ይሄ ሀሳቡ ራሱ ሲጀመር ለትልቅ ነገር ሊደርስ ይችላል። ለምሳሌ ጥናቱ ላይ ቅድም አብዛኛው data የተወሰደው ሀሳብም የተሰበሰበው ከፍርድ ቤት የቤተሰብ ችሎት፣ ከፍርድ ቤት የቤተሰብ አማካሪዎች፣ የ counseling ላይ የሚሰሩ የፍርድ ቤት ሰራተኞች አሉ፣ ከነሱ ነው። እነዚህ ሰዎች ራሳቸውም ቢሆን ይሄን ችግር በጥልቀት ተረድተው አይደለም እየረዱ ያሉት፣ እየሰሩ ያሉት በትምህርት ባገኙት ነው። ትምህርቱ ደግሞ መሰረታዊ እውቀት ይሰጣል እንጂ ችግሩን ለመፍታት መሰረታዊ ችግሮቹን ነው ማጥናት የሚያስፈልገው። ይሄ ጥናት ለዛ ቢውል የበለጠ ጥቅም ይሰጣል። ስለዚህ አሁን የቦርድ ሰብሳቢውም እንዳጋጣሚ ወንድማችን ጠበቃው ከዚህ ሊረዱ ይችላሉ። የበለጠ የፍርድ ቤት ቤተሰብ ችሎት ጋር፣ የፍርድ ቤት አማካሪዎች ጋር ይሄንን የፍኖትን ጥናት እንዲጠቀሙበት በማድረግ ትልቅ institution መሆን ይችላል። By the way ብዙ ይፈልገዋል፣ መንግስት ራሱ ይፈልገዋል። ከወረዳ ጀምሮ ባለው መዋቅር ውስጥ እነዚህ ችግሮች አሉ በየጊዜው መታየት ያለባቸው። ግን ይሄንን ሀሳብ እዛ ወስዶ ስራ ላይ እንዲውል ማድረግና ፍኖትን ለትልቅ ዓላማ እንዲደርስ ማድረግ ያስፈልጋል። ሌላው ዓለም በጣም ብዙ የሚሰራበት ነው፣ ብዙ ገንዘብ የሚከፈልበት ነው። በተለይ የስነ አእምሮ፣ የስነ ልቦና፣ የማህበራዊ አማካሪዎች፣ ሶሲዮሎጂስቶች፣ ሳይኮሎጂስቶች በእንደዚህ አይነት ተደራጅተው ነው ብዙ ስራ ሊሰሩ የሚችሉት እና ለዛ ትልቅ ጥቅም ያለው ስለሆነ ይህን መንገድ ማሰቡ ነው የሚሻለው። አሁን በጥቃቅን ነገር ላይ ችግሮችን ልንፈታ አንችልም።
ይህንን ጥናት ተግባራዊ ሊያደርጉ ወደሚችሉ የንስሐ አባቶች ጉባኤ ማውረድ ብንችል በጣም ብዙ ሰው ማግኘት እንችላለን። እንዴ ምናልባት በጥናት የተደገፈ ባይሆንም ልንታደጋቸው የሚገቡ ትዳሮች ወደማይሆን የፍቺ ዓለም ውስጥ የገቡ ይመስለኛል። ቅድም የሕግ ባለሙያም እንዳነሳለን case ኡን እኮ እንደ case ቢይዘው መላምቱ ፍቺ ነው አይደለም። ስለዚህ ማዳን የሚቻልበት መንገድ አለ። ስለዚህ እነዚህን ጥናቶቻችንን ወደ ንስሐ አባቶቻችን ጉባኤ ብናወርደው ሰውም እንዲሰማ አባቶቻችንን በዚህ መንገድ ትዳርን እንዴት እንደገና መቃኘት እንደሚችሉ ለማሰብ መንገድ ይሆናል ብዬ አስባለሁኝ። አንድ ሽምግልና ላይ ባልየው የከባድ መኪና ሾፌር ነው። ለሕሊናውና ለራሱ የታመነ ነው። ጸቡ ሌላ ነበረ። ሽምግልናው ላይ ግን የተነሳው አንድ ለሽምግልና የተቀመጠ ሰው አዎ እናውቃለን፣ የከባድ መኪና ሾፌር ነህ፣ ልትሳሳት ትችላለህ፣ ውጪ ልታድር ትችላለህ። ጨርሶ እኮ እዛ ዓለም ውስጥ የለም እሱ እና ይቅርታ ብትል ይሻልሃል። Finally ጉዳዩ እክል ገጠመው በቂ አዋላጅ ስላላገኙ። ስለዚህ በቂ አዋላጅ የሚገኝበትን መንገድ ማመቻቸት ብንችል ብዙዎቹን መታደግ የምንችል ይመስለኛል። የመጨረሻ ይሄኛው ጉዳይ ከቤት ስራ ወደ ቤተሰብ ስራ ማውረድ አንችልም ወይ? አንድ ቀን ቤት ስገባ ለሶስተኛ ክፍል ልጄ የቤት ስራ ተሰጥቷት በቤት ውስጥ ያሉት ባለቤቴም ሌሎችም ልጆቼ የሚችሉትን ያህል ሰርተው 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 ተረፈና ማታ ለእኔ ጠበቀኝና እንዴ ለምን አላለቀም ስላቸው ምንችለውን ሞክረን እዚህ ደረሳልና አንደኛዋ ልጄ አይ የተሰጣት የቤት ስራ አይደለም አለች። ታዲያ ምንድን ነው ስላት የቤተሰብ ስራ ነው አለች። ስለዚህ አሁን ይሄኛው የቅድሙ paper ኣችን ከቤት ስራ ይወጣና ወደ ቤተሰብ ስራ ካመጣ ነው ብዙ ቤተሰብ አይደል ያለ ነው። ጉዳዩን ለብዙ ቤተሰብ ስንካፈለው ለችግሩ ቶሎ እንድንደርስለት ይሆንና ብዙ ንስሐ አባቶቻችን በብዙ የተጋድሎ የትዳር እንዳይፈታ ተጋድሎ ላይ ናቸው። ግን ቴክኒኩን፣ approach ኡን፣ አሁን ያለበትን ሁኔታ ለማወቅ በደንብ መሰልጠን ይገባቸዋል። ይሄ የተዘጋጀን መልካም አጋጣሚ ደግሞ እታች ብናወርደው በጣም ለብዙ ትዳሮች ደረስንላቸው ማለት ነው።